በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ምሕረት ቆሞስ አባ ምሕረት የመካነ ሰላም ቅዱስ ሚካኤል ወኪዳነ ምሕረት ደብር አስተዳዳሪ፣ የተከበሩ አባታችን መላከ ሰላም ቀሲስ ምስጢሩ የዚች ታላቅ ደብር አስተዳዳሪ፣ አይንተ እግዚአብሔር አባቶች ካህናት፣ ወንድሞች ዲያቆናት፣ በደመ ክርስቶስ የተዋጃችሁ የመድኃኔ ዓለም ኢየሱስ ክርስቶስ ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ ባለሟሎች የሆናችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አረፈዳችሁ? ምነው ድምጻችሁ ደከመ? እንደምን ሰነበታችሁ? ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንኳን ለብርሃነ ትንሣኤው በሰላም በጤና አደረሳችሁ አደረሰን። እግዚአብሔር አምላክ አናልፈውም ያልነውን ሁሉ ያንን ከእናንተ ጋር ያስተዋወቀን ኮቪድ ነበር። በዘመነ ኮቪድ በር ከፍቶ መውጣት እንኳን ያስፈራ ነበር አይደል? ያንን ሁሉ አሳልፎን ዛሬም ብዙ ጥያቄ ቢኖረንም፣ ዛሬም ብዙ እንቆቅልሽ እንደ ሀገር እንደ ቤተ ክርስቲያን ቢኖርም፣ አምላካችንን ተማምነን፣ ወልደ እግዚአብሔር ኢየሱስ ክርስቶስን ተማምነን ዛሬም በዚህች ቀን በመቅደሱ ያቆመን አምላክ ስሙ ይክበር ይመስገን። ይህንን አምላክ እስቲ በእልልታና በጭብጨባ አመስግኑት እግዚአብሔርን። እንደው አንድ ነገር ልንገራችሁ። በእግዚአብሔር ቤት በምንሆንበት ጊዜ ፕሮቶኮል የለም። እንደ ሜልኮል እንዳትሆኑ ማዕረጋችሁን ጣሉለት ለእርሱ፣ ለሞተላችሁ፣ እርቃኑን ለተሰቀለ ጌታ በእርሱ ፊት ነው ያላችሁት። ማዕረግ የለንም፣ ማዕረጋችን እሱ ነው። ኃይል የለንም፣ ኃይላችን እርሱ ነው። ብርታት የለንም፣ ብርታታችን እርሱ ነው። ለዚህ አምላክ እንደገና እስቲ በእልልታና በጭብጨባ አመስግኑት። አፌ ለምስጋና ለውዳሴ ይከፈት፣ አፌ ለምስጋና ለውዳሴ ይከፈት፣ ድንቅ አድርጎልኛል ባስጨነቁኝ ፊት፣ አፌ ለምስጋና ይከፈት። እስቲ እንበለው። አፌ ለምስጋና ለውዳሴ ይከፈት፣ አፌ ለምስጋና ለውዳሴ ይከፈት፣ ድንቅ አድርጎልኛል ባስጨነቁኝ ፊት፣ አፌ ለምስጋና ይከፈት። ፊቱ ተደፍቼ ነግሬው ምስጢር፣ ፈጥኖ ፈጸመልኝ የልቤን ነገር። ድንቅ ድንቅ ነገር ለእኔ እየሰራ፣ ሰገነት አቆመኝ ክብሩን እንዳወራ። አፌ አንድ ላይ እንበለው እስቲ። ለውዳሴ ይከፈት፣ አፋችሁ ይከፈት፣ ለውዳሴ ይከፈት። ድንቅ አድርጎልኛል ባስጨነቁኝ ፊት፣ ባስጨነቁኝ ፊት፣ አፌ ለምስጋና ይከፈት። ያለምኩት እንደ ጉም ሲጠፋብኝ በኖ፣ ባዶነት ሲሰማኝ ይረዳኛል ፈጥኖ። የአፌን ልመና ከቶ የማይረሳ፣ ልቤ ይደሰታል ስሙን እየጠራ። አፌ ለውዳሴ፣ ለውዳሴ ይከፈት፣ አፌ ለምስጋና ለውዳሴ። ድንቅ አድርጎልኛል፣ ድንቅ አድርጎልኛል ባስጨነቁኝ ፊት፣ አፌ ለምስጋና ይከፈት።
ምንም በሌለበት ተስፋ ሆነኝ ጌታ፣ ምስጋና ቀረበች ነፍሴም ተደስታ። ዓይኔ ተመልክቷል ድንቅ ነገር ደግሞ፣ ሽባውን ሲያራምድ አልጋን አሸክሞ። አፌ ለምስጋና ለውዳሴ ይከፈት፣ አፌ ለውዳሴ ሁላችንም እንዘምረው።
ለምስጋና ይከፈት።
ድንቅ አድርጎልኛል ባስጨነቁኝ ፊት፣ አፌ ለምስጋና ይከፈት። ምስጢሬን ሳወራ ገብቼ መቅደሱ፣ ሰማኝ በጽሞና የታመነው እርሱ። መጣሁኝ ደስ ብሎኝ እኔም እንደ ሐና በፈጣሪ ፊት ለማቅረብ
አፌ ለምስጋና ይከፈት።
ይከፈት አፌ ለውዳሴ
ለምስጋና ለውዳሴ
ይከፈት። ድንቅ አድርጎልኛል ባስጨነቁኝ ፊት፣ አፌ ለምስጋና ምስጢሬን ሳወራ ገብቼ መቅደሱ፣ ሰማኝ በጽሞና የታመነው እርሱ።
ይከፈት።
መጣሁኝ ደስ ብሎኝ እኔም እንደ ሐና በፈጣሪ ፊት ለማድረስ ምስጋና። አፌ ለምስጋና ለውዳሴ ይከፈት፣ አፌ ለምስጋና ለውዳሴ ይከፈት። ድንቅ አድርጎልኛል ባስጨነቁኝ ፊት፣ አፌ ለምስጋና ይከፈት። አፌ ለምስጋና፣ አፌ ለምስጋና ለውዳሴ ይከፈት፣ አፌ ለምስጋና ለውዳሴ ይከፈት። ድንቅ አድርጎልኛል ባስጨነቁኝ ፊት፣ አፌ ለምስጋና ይከፈት። አፌ ለምስጋና ይከፈት። አፌ ለምስጋና፣ አፌ ለምስጋና ይከፈት። እንደገና አፌ ለምስጋና፣ አፌ ለምስጋና እስቲ በዚሁ አፋችን በእልልታና በጭብጨባ እግዚአብሔር እናመስግነው።
ይከፈት።
እግዚአብሔር አምላካችን የተመሰገነ ይሁን። የትምህርታችን ርዕስ የኤማውስ ጎዳናና የክርስትና ሕይወት በሚል ይሆናል። ምነው ትላንትና የዛሬ ሳምንት አልተማርንም ወይ እንዳትሉኝ፣ ምክንያቱም አባቶቻችን ክፍል 1 ምንባቡን የዛሬ ሳምንት አድርገው በግጻዌው ክፍል 2ን ዛሬ ነው ያደረጉልን። አስተውላችሁ ከሆነ የዛሬ ሳምንት የተነበበልን የሉቃስ ወንጌል ምዕራፍ 24 ከቁጥር 13 ጀምሮ እስከ 32 ነበረ። ዛሬ ደግሞ ከቁጥር 33 እስከ ምንድን ነው? እስከ 45 ድረስ ነው። በነገራችን ላይ ቅዳሴ ላይ የሚነበቡትን ቅዱሳት መጻሕፍት ትይዛላችሁ። የሳምንት ስንቃችን ነው። ዛሬ የተነበበው ወንጌል ማን ነው? እህቶቼ እስቲ ንገሩኝ። ዛሬ የተነበበው ወንጌል ማን ነው? እሺ፣ የተነበበው ጳውሎስስ? ጉድ ሊፈላ ነው። ቅዳሴ ላይ ነበራችሁ አይደል? ቅዳሴ ላይ የነበራችሁ እስቲ እጃችሁን አውጡልኝ እህቶቼ። ቆይ እስቲ ቅዳሴ ላይ የነበራችሁ ምነው አይዟችሁ፣ ታዘዙኝ። ቄስ እኮ ነው የሚያዛችሁ። እሺ፣ ቅዳሴ ላይ ነበራችሁ። ቅዳሴ ላይ የተነበበው ጳውሎስ ማን ነው? እንግዲህ ሁልጊዜ ቅዳሴ ላይ ምን ምን መልእክታት ነው የሚነበቡት? ከጳውሎስ መልእክታት አይደለም? ከዚያ አስቀጥሎስ ከአጠቃላይ መልእክታት፣ ቀጥሎስ ከሐዋርያት ሥራ፣ ቀጥሎስ መዝሙረ ዳዊትን በዜማ፣ ቀጥሎስ ወንጌል። እነዚህን መያዝ አለብን። ዛሬ የተነበበው ጳውሎስ ምንድን ነው ማለት አለብን። እንዲሁም የዛሬ 1600 ዓመት በቁስጥንጥንያ ሊቀ ጳጳስ የነበረው ቅዱስ ዮሐንስ አፈወርቅ ሲናገር ምን ይላል?
ጠዋት በዕለተ ሰንበት በቅዳሴ የሚነበበውን ቅዳሜ ማታ ከቤተሰብ ጋር ቁጭ ብላችሁ አንብባችሁ አምላካችን ሆይ በካህኑ አድረህ አስተምረን ብላችሁ ልባችሁን ለቃሉ አዘጋጅታችሁ መጥታችሁ በቅዳሴ ላይ እንደገና ስሙት ነው የሚለው። እንደገና ስሙት ነው የሚለው። ዛሬ ምክንያት የለንም። ድሮ ቢሆን ኖሮ ግጻዌውን ከየት እናገኛለን እንላለን። ዛሬ ግጻዌው የት ላይ አለ? ስልኩ ላይ አለ። ስልኬን አልይዝም የሚል ሰው ካለ እስቲ እንነጋገራለን። ስለዚህ ዛሬ የተነበበልን ጳውሎስ ማን ነው? አንድ ሰው ሲናገር ሰምቻለሁ። ጳውሎሱ ማን ነው? ቆላሲስ ነው። በላይ ያለውን እሹ፣ በላይ ያለውን ፈልጉ ነው ያለን። ሌላውን ግድ የለም ብዙ አላስጨንቃችሁም። እና ዛሬ የተነበበልን እሺ፣ በቴሌግራም መልእክታችን ላይ ሁሌ ቅዳሜ ቅዳሜ ይተላለፋል ነው የሚሉት። እውነት ነው፣ እውነት ነው፣ ግሩም ነው። ስለዚህ ዛሬ የምንማረው ካለፈው ሳምንት የተማራችሁትን ቢሆን እንደገና ደግመን እናየዋለን። ብዙ አልይዛችሁም። በእውነት እግዚአብሔር ይባርካችሁ። በሌሊት ልክ ቅዳሴው ሲጀመር እዚህ አንዱ ደስ የሚለን ሌላ ቦታ ላይ የምንቸገርበትን እዚህ ግን እነ መላከ ሰላም በሚገባ አስተምረዋል፣ ደክመዋል። ያው የሚታይ ነው። ለምንድን ነው? ልክ ቅዳሴው 6 ላይ ሲጀመር ህዝቡ እዚህ ነው ያለው፣ እንዲሁም ቀድሞ ነው የተገኘው እና እግዚአብሔርን እናመሰግነዋለን ስለዚህ ነገር፣ ስሙ ይክበር ይመስገን። ስለዚህ የኤማውስ ጉዞና መንፈሳዊ ሕይወት፣ ክርስቲያናዊ ሕይወት በሚል ርዕስ ነው የምንማረው። ወንጌላዊው ሉቃስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ የሆነውን ነገር በተለይ ለሁለቱ ደቀ መዛሙርት የሆነባቸውን ወይንም የሆነላቸውን ነገር ነው የሚነግረን። በዚያ ውስጥ ግን የምናየው የኛን ሕይወት ነው፣ የኛን ኑሮ ነው፣ የኛን ጉዞ ነው የምንመለከተው። ምንድነው የሆነው? ሁለት ደቀ መዛሙርት ኤማውስ ወደምትባል መንደር ይሄዱ ነበር ይለናል። ወንጌላዊው የጠቀሰልን የአንዱን ነው። ከሁለቱ አንዱ ቀለዮጳ የተባለው ነው የሚለን። ሌላኛውን አባቶች የተለያየ ስም ሰጥተውናል። አንዳንዶች ሉቃስ ነው ብለውናል፣ ትርጓሜ ወንጌል ላይ ስትመለከቱት። አንዳንዶች ደግሞ የለም ሉቃስ የተባለው ራሱ ቀለዮጳ ነው ብለው ኒቆዲሞስ ነው ያሉን አሉ። ያም ሆነ ግን ሁለቱ ደቀ መዛሙርት ወደ ኤማውስ ይሄዱ ነበር። ወደ ኤማውስ ሲሄዱ ይሄዱበት የነበረውን መንገድ ሲናገር ምን ይለናል? እየጠወለጉ ነበር የሚሄዱት ይለናል። ግዕዙ በትካዜ ውስጥ ሆነው በመተከዝ ውስጥ ሆነው ነበረ የሚሄዱት ይለናል። ሐዘን፣ ጭንቀት፣ የጭንቀት ድባብ ወርሷቸው ነበረ የሚሄዱት የነበረው። እና በዚያን ጊዜ ስለ ሆነው ነገር ማለትም በኢየሩሳሌም የሆነው ምንድን ነው? ጌታ መሰቀሉን፣ መሞቱን፣ መቀበሩን ያንን እየተነጋገሩ ሲሄዱ ኢየሱስ ራሱ ቀርቦ ከነርሱ ጋራ ይሄድ ነበር ይለናል። ሳምንት የተመለከትነው ይሄንን ነው በሰፊው። እና ጌታ ራሱ ቀርቦ ሲሄድ ግን አላወቁትም፣ ዓይናቸው ተይዞ ነበርና ይለናል። እና ምንድነው የምታወሩት ብሎ ሲጠይቃቸው አንተ ለኢየሩሳሌም እንግዳ ነህ ወይ? የሆነውን ነገር አታውቅም ወይ ብለው እንደው እንዲህ እኮ ነበረ፣ ጥሩ ሰው ነበረ እያሉ ይነግሩት ጀመር። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሕግ ከነቢያት ማለትም ከብሉይ ኪዳን ማለት ነው እየተረተነ እያብራራ ስለ መሲሁ መምጣት፣ መሞት፣ መነሳት ያብራራላቸው ነበር። እና ከዚያ በኋላ ልክ አመሻሹ ላይ መሽቷልና ከኛ ጋር ሁን አሉት። ወደ ኤማውስ መንደር ገባ። በማዕድ ተቀምጦ ህብስቱን ባርኮ ሲሰጣቸው ዓይናቸው በራ፣ ማን ከነርሱ ጋር እንደሆነ አወቁ ነው የሚለን። ትላንት የዛሬ ሳምንት የተነበበልን እስከዚህ ድረስ ነው። ዛሬ ደግሞ የሚለን ምንድነው? ልክ ዓይናቸው ሲበራ በዚያች ሰዓት ተነስተው ወደ ኢየሩሳሌም ተመለሱ ነው የሚለን። ስለዚህ ዛሬ የኤማውስ ጉዞ ለክርስትና ሕይወታችን፣ ለኔና ለናንተ ክርስቲያናዊ ሕይወት የሚያስተምረንን ትምህርት እናያለን። ሶስት ነገሮችን እንመለከታለን። በመጀመሪያ ግን እግዚአብሔር ሆይ በሉ እስቲ፣ የቅዱሳን አምላክ በቃልህ ሕይወቴ የሚለወጥበትን፣ ሕይወቴ የሚቀየርበትን ስጠኝ። እግዚአብሔር ይርዳን። ስለዚህ ሶስት ነገሮችን እናያለን። የመጀመሪያው አንደኛው የዝለት መንገድ፣ ሁለተኛው የአብርሆት መንገድ፣ ሶስተኛው የምስክርነት መንገድ። ሶስት ነገር። የመጀመሪያው ምንድነው ያልኳችሁ? የዝለት መንገድ ወይም የድካም መንገድ። ሁለተኛው የአብርሆት መንገድ፣ አብራራዋለሁ፣ ግድ የላችሁም። ሶስተኛው ደግሞ ምንድነው? የምስክርነት መንገድ። እነዚህን ሶስት መንገዶች እንመለከታለን፣ እናያለን። የክርስትና ሕይወት አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ የክርስትና ሕይወት ጉዞ ነው፣ መንገድ ነው። እንዲያውም የሐዋርያት ሥራ ላይ ስትመለከቱት የሚገርም ነው። ክርስትና በነገራችን ላይ ክርስቲያኖች የተባልነው አንጾኪያ ላይ ነው። እስከዛ ጊዜ ድረስ የክርስቶስ ተከታዮች የሆኑት ክርስቲያኖች በሙሉ ምንድን ነበር የሚባሉት? ደቀ መዛሙርት ነበር የሚባሉት። ሁሉም ክርስቲያኖች ደቀ መዛሙርት ነው የሚባሉት። ክርስትና ደግሞ መንገዱ ነበር የሚባለው፣ the way፣ መንገዱ ነበር የሚባለው። ለምን? ክርስትና ሕይወት ነው። በነገራችን ላይ ክርስትና ታሪክ ብቻ አይደለም። ክርስትና በነበረ ያለ አይደለም። ክርስትና ሕይወት ነው። ስለዚህ ወደድንም ጠላንም እያንዳንዳችን በጉዞ ላይ ነን፣ በሕይወት ላይ ነን። ክርስትናችንን እየኖርን ነው። እንዴት ነው የምንኖረው? ያ ራሱን የቻለ ጥያቄ ነው። ግን በጉዞ ላይ ነን። በተለያየ ምዕራፍ ውስጥ ነን ያለነው። አንዳንዶቻችን በትዳር ላይ እንሆናለን። አንዳንዶቻችን ገና ወደ ትዳር እየገባን ያለን እንኖራለን። አንዳንዶቻችን በፈተና ላይ ልንሆን እንችላለን። አንዳንዶቻችን እግዚአብሔር ሁሉን ነገር ያደረገልን እንኖራለን። አንዳንዶቻችን በጤንነት እንሆናለን። አንዳንዶቻችን በእያንዳንዱ ደቂቃ ስለ ጤናችን እያሰብን እየተጨነቅን ያለን እንኖራለን። አንዳንዶቻችን ልጆቻችንን ለማሳደግ ደፋ ቀና የምንል እንኖራለን። ይህ ሁሉ የሕይወት ምዕራፍ ነው። እና ደቀ መዛሙርቱ በኤማውስ መንገድ ላይ ሳሉ የነበሩበትም ሕይወት ይሄ ነው። የመጀመሪያው ሕይወት፣ የመጀመሪያው ጉዞ፣ የደቀ መዛሙርቱ ጉዞ የድካም ጉዞ ነበረ፣ የዝለት ጉዞ ነበረ። የአይን መታወር፣ የአይን መያዝ ጉዞ ነበረ። ለምንድን ነው ይሄ የሆነው? እኔና እናንተንስ ዛሬ ምናልባትም በዚህ ማለዳ በዕለተ ሰንበት፣ በዕለተ ሰንበተ ክርስቲያን ቅድስት በሆነችው የክርስቲያኖች ሰንበት ቀን ሕይወት የዛለብን የደከምን እንኖራለን። ለምንድን ነው ወደዚህ አይነት ነገር ውስጥ የምንገባው? ደቀ መዛሙርቱ ለምንድን ነው ወደዚያ አይነት ሕይወት የገቡት? የመጀመሪያ የደቀ መዛሙርቱን ላንሳላችሁና ከዚያ ወደ እኔና ወደ እናንተ ሕይወት እመጣለሁ። እዚህኛው ምዕራፍ ላይ ደቀ መዛሙርቱ፣ እነዚያ ሁለት ደቀ መዛሙርት ከኢየሩሳሌም ተነስተው ሲሄዱ እየጠወለጉ ነበር የሚሄዱት፣ እየዛሉ ነበር የሚሄዱት። ለምን? ምክንያቱም ገና ዛሬ የተነበበልን ወንጌል ላይ ግልጥ አድርጎታል። ገና አላመኑም ነበር ነው የሚለው። እየሰማችሁኝ ነው? ምን አላሉም ነበር ነው የሚለው? አላመኑም ነበር። ምኑን? የክርስቶስን ትንሣኤ። ሴቶቹ እኮ ተናግረዋል። እነ ማርያም መግደላዊት ተናግረዋል። ነገር ግን ወንዶቹ ሊያምኑ አልቻሉም። ወንዶች ስሙኝ በደንብ፣ ሊያምኑ አልቻሉም። ገና ምን አላሉም? አላመኑም ነበር። ስለዚህ አለማመን አንዳንድ ጊዜ ወደ ኑሯችን ሲገባ፣ ወደ ትዳራችን ሲገባ፣ ወደ ሕይወታችን ሲገባ፣ አለማመን ወደኛ ሲመጣ የዚያን ጊዜ ዝለት ይመጣል። የዚያን ጊዜ መጠውለግ ይመጣል። ኢየሩሳሌም የሄዳችሁ ካላችሁ አይታችሁት ከሆነ ኢየሩሳሌም ኮረብታ ላይ ነው የተሰራችው። እግዚአብሔር እድል ሰጥቶኝ ኢየሩሳሌምን ለመጎብኘት ችያለሁና እግዚአብሔርን አመሰግነዋለሁና ያቺ ኤማውስ ቅርብ ናት መንደሯ። አንድ ሁለተኛ እነዚያ ሁለቱ ደቀ መዛሙርት የሚመጡት ከየት ነው? ከየት ነበር የሚመጡት? ከኢየሩሳሌም ነው የሚሄዱት። ስለዚህ ከኢየሩሳሌም ወደ ኤማውስ ስትሄዱ ቁልቁለት ነው። ቁልቁለት ነው። ቁልቁለት እንኳን እየሄዱ ነበረ ይጠወልጉ የነበረው። ማለት አመቺ መንገድ ነው፣ ያን ያህል የሚያደክም አይደለም። ነገር ግን ጠውልገው ነበር። ለምን? ምክንያቱም በነበር ነበር ክርስቶስን የሚያነሱት። ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ምንድን ነው? ያው ነው። እነሱ ግን ምንድን ነበር የሚሉት? ነበር ነው የሚሉት። እንዴት አይነት ግሩም ሰው ነበር። ምክንያቱም በእነርሱ አስተሳሰብ በእነሱ አመለካከት አልቋል፣ ደቋል። እንዲህ ብላችሁ የመጣችሁ ትኖሩ ይሆን? አይ የኔ ነገር አልቋል፣ የኔ ነገር ተቀብሯል፣ እንዲሁ ሰው የዋለበት እስቲ ይለዋል፣ እነገሊትን ላግኝ ብላችሁ የመጣችሁ ትኖሩ ይሆን? የኔና የናንተ አምላክ አልፋና ኦሜጋ ፊተኛውና ኋለኛው ዛሬም በመንግስቱ ያለ ነው። ክብርን ለአምላካችሁ ስጡ እስቲ በእልልታና በጭብጨባ አመስግኑት። ስለዚህ ብዙ መጠንቀቅ ያለብን ነገር ቢኖር ይሄንን ነው። በነበር ስናስቀምጠው ክርስትናችንን፣ በነበር ስናስቀምጠው እግዚአብሔር በእኔና በእናንተ ሕይወት ውስጥ የሚሰራውን፣ የዛን ጊዜ ነበር ከሆነ ሕይወታችን ዛሬ እግዚአብሔር ቤታችን ውስጥ የሚሰራውን ማየት አንችልም። ዛሬ እግዚአብሔር በኑሯችን የሚሰራውን ማየት አንችልም። ብዙዎቻችን በትዳር ዓለም ላይ በተለይ በዚህ ዘመን ለብዙ ቤተሰብ አስቸጋሪ የሆነው ነገር ምን እንደሆነ ታውቃላችሁ? አይናችን ውጪ ነው ያለው። በረከትን የምንጠብቀው ከውጪ ነው። በረከትን የምንጠብቀው ከጎረቤት ነው። በረከትን የምንጠብቀው እንደው ነገ ቢመጣልኝ፣ ነገ እንደው እግዚአብሔር እንዲህ ቢያደርግልኝ ነው የምንለው። ዛሬ እግዚአብሔር በቤታችን፣ ዛሬ እግዚአብሔር በኑሯችን የሰጠንን በረከት ልናይ አልቻልንም። ልጆቻችን በረከት ናቸው። አንዳችን ለአንዳችን በረከት ነን። ከሁሉ በላይ ባል ለሚስት በረከት ነው። ሚስት ለባል በረከት ናት። ያንን ማየት እንኳን አቅቶናል። ለምን? ምክንያቱም እየጠወለግን ስለሆነ ያለ ነው። እየጠወለግን ስለሆነ ያለ ነው። ለምን? ምክንያቱም የእምነት ነገር እየደከመ ስለመጣ። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ የትንሣኤው ጌታ ዛሬም ሞትንና መውጊያውን ድል አድርጎ የተነሳ አምላክ ስለሆነ እርሱን ልናየው እርሱን ልንመለከተው ይገባል። ደቀ መዛሙርቱ ግን አላወቁትም። ኢየሱስ ራሱ ይገርመኛል፣ ሉቃስ ሲጽፈው ኢየሱስ ራሱ ቀርቦ ነው የሚለው። መልአክ አላከም፣ ከአባቶች አንዱን አላከም፣ ከነቢያት አንዱን አላከም። ራሱ ወልደ እግዚአብሔር ኢየሱስ ክርስቶስ ከሚጓዙት ጋራ አብሮ ሆኖ ምን ማድረግ ጀመረ? መጓዝ ጀመረ። ነገር ግን አላወቁትም። ታውቃላችሁ እግዚአብሔር ከእናንተ ጋር እንዳለ። ወልደ እግዚአብሔር ኢየሱስ ክርስቶስ አሁን በምትጓዙበት የህይወት ምዕራፍ ላይ ወንድሜ፣ አንተ በምትጓዝበት ሰው በማያውቀው በምታለቅስበት በምታነባበት ነገር ላይ፣ እህቴ በምታለቅስበት ነገር ላይ፣ ብቻዬን ነኝ ያለሁት በምትይበት ነገር ላይ እርሱ ራሱ ካንቺ ጋራ ካንተ ጋራ አብሮ እንደሚጓዝ ታውቃላችሁ። ያንን አለማወቅ በሕይወታችን ብዙ ምሬትን፣ ብዙ ብስጭትን፣ ብዙ ሐዘንን ያመጣል። እስራኤላውያን በአምደ ደመና በአምደ ብርሃን ነበረ ይመራቸው የነበረው እግዚአብሔር። እግዚአብሔር ከነርሱ ጋር ነበረ የሚሄደው። ባህር ከፍሎ አሻገራቸው፣ መና ከሰማይ አወረደላቸው፣ ውሃ ከጭንጫ ከአለት ላይ አፈለቀላቸው። ነገር ግን ሁልጊዜ በማጉረምረም ውስጥ ነበረ የሚኖሩት። አለቅን፣ ተበላን፣ ኮሽ ባለ ቁጥር ኡኡ ምነው ግብጽ በሞትን ኖሮ አይደለም የሚኖር የነበረው። 40 ቀን የሚፈጀውን ስንት ጊዜ ፈጀባቸው? 40 ዓመት ፈጀባቸው። እግዚአብሔር ከኛ ጋራ እንደሆነ ስንረሳ ዋጋ ያስከፍለናል። ኢትዮጵያ መከራ ላይ ናት። አዎ። ቤተ ክርስቲያናችን መስቀለኛ መንገድ ላይ ናት። አዎ። ነገር ግን የነገስታት ንጉስ፣ የጌቶች ጌታ፣ የኃያላን ኃያል ከኢትዮጵያ ጋር ነው፣ ከቤተ ክርስቲያናችን ጋር ነው። አመስግኑት ይህንን አምላክ። ይሄንን ስንዘነጋና በትንሹ በትልቁ ስንረበሽ ዋጋ እንከፍላለን። ለዚህ ነው ልበ አምላክ ዳዊት ምን አለ?
ይብል እስራኤል ሶበ አኮ እግዚአብሔር ምስሌነ፣ እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን፣ እግዚአብሔር ካንተ ጋር ባይሆን ኖሮ ዛሬ እዚህ የምትቀመጥ ይመስልሃል? እግዚአብሔር ካንቺ ጋር ባይሆን በአንቺ ኃይል ነው የመጣሽው፣ በአንቺ ኃይል ነው የቆምሽው። እግዚአብሔር ከናንተ ጋር ባይሆን ኖሮ የኛ IQ ነው። በምህረቱና በቸርነቱ ያቆመን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። አመስግኑት። ምህረቱ ነው ያቆመን፣ ቸርነቱ ነው ያቆመን፣ ይቅርታው ነው ያቆመን። እግዚአብሔር ይክበር ይመስገን። ያኔ ይሄንን ስንገነዘብ በሞት ውስጥ እንኳን ብናልፍ አንዳች ነገር አያስፈራንም። ልበ አምላክ ዳዊት ያለው ይሄን ነው። እጅግ ተወዳጅ በሆነው መዝሙር ላይ እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ፣ በሞት ጥላ መካከል እንኳን ብሄድ ክፉን አልፈራም አለ። እስመ አንተ ምስሌየ፣ አንተ ከኔ ጋር ነህና፣ አንተ ከኔ ጋር ነህና። እነዚህ ደቀ መዛሙርት እርሱ ከእነርሱ ጋር እንደሆነ ሊያስተውሉት አልቻሉም፣ ሊያውቁት አልቻሉም። ስለዚህ ተነስቶ ሳለ ነበር ስላሉት በ past ብቻ በኃላፊ ግስ ብቻ እያናገሩት ስለነበር ሰውነታቸው ጠወለገ። እግዚአብሔር ይግለጥልን። ዛሬም ሕያው ነው በቤታችሁ። ዛሬም ነግሷል አምላካችሁ በቤታችሁ፣ በኑሯችሁ። ጥቅስ የለጠፋችሁትን አይደለም እየጠየቅኩ ያለሁት። የዚህ ቤት ራስ ኢየሱስ ክርስቶስ ነው የሚል ጥቅስ በየቤቱ አለ። ግን አንዳንድ ጊዜ የነገሰው ፍርሃት ነው። አንዳንድ ጊዜ የነገሰው ቂም ነው እያልን ነው የምንኖረው። አንዳንድ ጊዜ ብስጭት ነው። ነገር ግን እርሱን ስናነግሰው የዛን ጊዜ ፍርሃት ቦታውን ይለቃል። ስለዚህ ከዚህ ከዝለት ታዲያ ወደሚቀጥለው ሁለተኛው እርምጃ እንዴት ነው የምንመጣው ነው። የዝለት መንገድ ብያችኋለሁ። ቀጥሎ ምንድን ነው ያልኳችሁ? የአብርሆት፣ አብርሆት ማለት የመብራት አይደለም፣ ብርሃንን የማግኘት enlightenment፣ የአብርሆት መንገድ ብያችኋለሁ። ወደዚህኛው መድረስ የሚቻለው ምንድን ነው? ምንድን ነው ወልደ እግዚአብሔር ኢየሱስ ክርስቶስ ያደረገልን ነገር? ምንድን ነው ያደረገላቸው ለእነርሱ? ለእኛስ የሚያደርግልን ነገር ምንድን ነው? ዛሬ በዝለት ውስጥ ላላችሁት፣ ዛሬ ለጠወለጋችሁት፣ ዛሬ መጸለይ ላቃታችሁ፣ ዛሬ ሕይወት ከባድ ለሆነባችሁ፣ ዛሬ ካልጋ መነሳት ራሱ ምጥ ለሆነባችሁ፣ ዛሬ ኑሮ መርግ ለሆነባችሁ ምንድነው እርሱ ያዘጋጀልን? ሁለት ታላላቅ መሳሪያዎችን አሳያቸው ለኤማውስ መንገደኞች። በኤማውስ ጎዳና ላይ ሁለት ነገሮችን አሳየ። የመጀመሪያው አንደኛው የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። ምንድነው ያደረገው ጌታችን መድኃኒታችን ኢየሱስ ክርስቶስ? እነርሱ ያወሩ የነበረው በነበር ያለ ነገር ነው። የተማሩትን ሁሉ አላስተዋሉትም፣ አይናቸው ተይዞ ስለነበር። ስለዚህ ሌላ ታሪክ ነበር የሚያወሩት። እንዴት አይነት ግሩም ሰው! ግሩም ሰው አይደለም እሱ፣ ግሩም አምላክ ነው። ስሙ ይክበር ይመስገን። የነበር ብቻ አይደለም፣ ያለ የሚኖር ነው። አልፋና ኦሜጋ አይደለም? የነበረ ያለ የሚኖር ነው። ስለዚህ ጌታ ከነቢያት ከነ ሙሴ ከነ ዳዊት ከነቢያት ሁሉ እያብራራ ቃሉን ገለጠላቸው፣ ቃሉን አወራላቸው። በዚህ ዘመን አንዱ ተልእኮዬ ያደረግኩት ነገር ቢኖር ክርስቲያኖች በእጃቸው የያዙትን ትልቅ ጠላት እንዲያውቁት ነው። ማን ነው ጠላታችን እንዳትሉኝ፣ ማን ነው ብትሉኝ ሰው አይደለም። ይሄ ስልኩ ነው። ስልክ ደግሞ አይደለም። ይሄ በነገራችን ላይ ከስልክ አልፏል። ስልክ ማለት ምን ማለት ነው? መነጋገሪያ ነው አይደል? አሁን እኮ መነጋገር ራሱ ትተናል እኮ አይደል እንዴ? ስንት ሰው ነው የሚደውለው? በጣም ጥቂት ነው። ምንድን ነው የምናደርገው? እንደው ለማግኘት እንኳን ስንፈልግ ምንድን ነው የምናደርገው? Text እኮ ነው የምናደርገው። በነገራችን ላይ በሰው ማህበራዊ ህይወት ውስጥ ፊት ታላቅ ነገር ነው። ፊት ብዙ ነገርን ይገልጣል። ህመምን ይገልጣል፣ ወዳጅነትን ይገልጣል፣ ሐዘንን ይገልጣል። ፊት ለፊት የመገናኘትን ያህል ታላቅ በረከት የለም። ከእህቶቻችሁ ጋር ከወንድሞቻችሁ ጋር ያገናኛችሁ አምላክ ስሙ ይክበር ይመስገን። እንደ ቀላል ነገር እንዳታዩት፣ እንደ ቀላል ነገር እንዳታዩት፣ አብሮ መገናኘት፣ ፊት ለፊት መተያየት። ስለዚህ የመጀመሪያው አንደኛው ቢቻል ከምንም በላይ ፊት ለፊት መገናኘት ነው።
ባለቤቴ ስራ ቀድማ ነው የምትወጣው ከሁላችንም በፊት፣ እና ልጆቼን አሁን አሁን ጎርምሰው ያው እየጣሉ እየሄዱ ነው። ማደርሳቸው እኔ ነኝ ብዙ ጊዜ። እና አንዳንዴ ትደውልልኛለች፣ ልክ አድርሻቸው ስመለስ ከስራ ሆና ልጆቹን አደረስክ ትለኛለች። አዎ። ደረሱ በሰላም? አዎ። ወርደዋል ከመኪና? አዎ። ምንድን ነው የለበሱት ትለኛለች። ጉድ ፈላ። እግዚአብሔር ያሳያችሁ። መኪና ውስጥ አስገብቻቸዋለሁ። እያዋራኋቸው ነው የሄድኩት። ወርደው ሲሄዱም ሰላም ብያቸዋለሁ። ግን አንዳንድ ቀን ምን እንደለበሱ አላስተውልም። ዋጋ ያስከፍለናል። ፊት ለፊት አለመተያየት፣ ፊታችንን አለማየት። በአንድ ቤት ጥላ ውስጥ እያላችሁ የልጆቻችሁ ፊት የተረሳችሁ ሰዎች አላችሁ። ይበላል ይጠጣል ልጅ የምትሉበት ዘመን ላይ አይደለም ያላችሁት። ይሄን እወቁ። በተለይ አባቶች፣ በአንድ ቤት እያላችሁ እህቶች፣ የትዳር ጓደኛችሁ ፊት የተረሳችሁ አላችሁ። ይህ ዘመን እጅግ በጣም አደገኛ የሆነ ዘመን ነው። እጅግ በጣም አደገኛ የሆነ ዘመን ነው። ለምንድን ነው ይሄን ሁሉ ያነሳሁት? ወደዚህ አብርሆት ለመምጣት እንዳንችል በተለይ በዚህ ዘመን እንቅፋት የሆነብን ነገር ቢኖር ይሄ ስልክ የነበረው ግን አሁን ለኔና ለእናንተ ለብዙዎቻችን ጠላት የሆነብን ነገር ነው። አናነብም እንዳንል መዓት ነገር ነው የምናነበው፣ አብዛኛው ግን garbage ነው። አንሰማም እንዳንል መዓት ነገር ነው የምንሰማው፣ አብዛኛው የምንሰማው ተራ trash የሆነ ነገር ነው። ከጠዋት እስከ ማታ TikTok ላይ ተጥደን የምንኖር ስንቶቻችን ነን? ትዳራችን የዘነጋን ስንቶቻችን ነን? ቤታችንን የዘነጋን ስንቶቻችን ነን? እግዚአብሔር በማይከብርበት ልምምድ ውስጥ የገባን ስንቶቻችን ነን? ለምንድን ነው ይሄን ማነሳው? ምክንያቱም የእግዚአብሔር ቃል በስልካችን ላይ የእግዚአብሔር ቃል አለ። አዎ ልክ ነው። ቤታችን ውስጥ አራት አምስት የእግዚአብሔር መጽሐፍ ቅዱስ አለ። አዎ ልክ ነው። ነገር ግን አንዳችንም ገልጠን አናየው። ለእግዚአብሔር ቃል እንግዶች የሆን ብዙዎች ነን። የምንዝልበት ምክንያት ለእግዚአብሔር ቃል እንግዶች ስለሆን ነው። የምንዝልበት ምክንያት ቃሉን የሰጠንን አምላክ ድምፁን ለመስማት ስላልፈለግን ነው። አንድ ኦርቶዶክሳዊ አባት ምን አሉ? ይህ የእግዚአብሔር ቃል እግዚአብሔር ለኔና ለእናንተ የላከው የፍቅር ደብዳቤ ነው አሉ። ደብዳቤው ግን ከነፖስታው ተዘግቶ በየቤታችን ተቀምጧል፣ የሚያነበው ጠፍቷል አሉ። ሕይወት የሚሰጠው የእግዚአብሔር ቃል፣ ነፃነት የሚሰጠው የእግዚአብሔር ቃል፣ አርነት የሚያወጣው የእግዚአብሔር ቃል የሚያነበው ጠፍቷል። ዛሬ አብዛኞቻችን ሌት ተቀን የምንሰማው የፖለቲካ ተንታኝ ነኝ የሚለውን፣ የባጡን የቆጡን የሚያነሳውን፣ ያንን የሚያነሳው ይሄ መድኃኒት ለዚህ በሽታ መጥቷል፣ ይሄ ነገር ለዚህ ነገር መጥቷል የሚለውን ሁሉም አዋቂ፣ ሁሉም አስተማሪ፣ ሁሉም expert የሆነበት ዘመን ላይ ስለሆነ ያለ ነው። አብዛኛው የምንሰማው የአእምሯችንን ሰላም የሚሰርቀንን ነው። ዛሬ ግን ምለምናችሁ ነገር ቢኖር ወደ አባቶቻችን ፈለግ እንድንመለስ ነው። ታላቁ ጸሎት፣ የቤተ ክርስቲያን የጸሎት መጽሐፍ ማን ነው? እስቲ ልጠይቃችሁ። ትልቁ የጸሎት መጽሐፍ ማን ነው? ማን ነው ንገሩኝ። መዝሙረ ዳዊት አይደለም እንዴ? እከሌ ጸሎተኛ ነው ሲባል ምንድን ነው የሚባለው? ዳዊት ደጋሚ ነው። ዳዊት አለ በቤታችሁ? አዎ አለ። እንኳን በቤታችሁ ብቻም አይደለም በስልካችሁ ላይም አለ። አንዲት መዝሙር በቀን የሚያነብ ማን ነው? ጊዜ የለኝም እንዳትሉኝ። አንዳንዶቻችን ትልቁ ችግራችን በአሁኑ ሰዓት ምን እንደሆነ ታውቃላችሁ አይደል? ስልካችንን ማስቀመጥ ነው ትልቁ ችግራችን። ኧረ ማን ይንጠቀኝ እስከምንል ድረስ። ስለዚህ የእግዚአብሔር ቃል ከእግዚአብሔር ቃል ጋር ካልተገናኘን የተያዝንበትን ነገር እግዚአብሔር ሊገልጥልን አይችልም። ወደ እግዚአብሔር ቃል መመለስ አለብን። እግዚአብሔር ስለ ሀገራችን ቃል አለው። እግዚአብሔር ስለ ቤተ ክርስቲያናችን ቃል አለው። ይሄንን mess አሁን የሚታየውን ሁሉ በቃሉ ያጸነዋል። ስሙ ይክበር ይመስገን። በቃሉ ይለውጠዋል። ይሄንን እመኑ። ለምን ይሄንን ዓለም እምኀበ አልቦ ሀበቦ ካለመኖር ወደ መኖር ያመጣው በምኑ ነው? በቃሉ ነው። እንደገናስ የሚጠቀልለው በምኑ ነው? በቃሉ ነው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። አዎ ቃሉን አንግሱት በትዳራችሁ፣ ቃሉን አንግሱት በቤታችሁ። ወጣቶች ልጆች የእግዚአብሔርን ቃል የኑሯችሁ መመሪያ አድርጉት። ጎልማሳ መንገዱን በምን ያቀናል? ቃሉን በመጠበቅ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለኤማውስ መንገደኞች ቃሉን ያብራራላቸው ጀመር። ምን እስከሚሆኑ ድረስ? ልባቸው ምን እስከሚል ድረስ? እስከሚቃጠል ድረስ። ልባቸው እስከሚቃጠል ድረስ። ጊዜ ስለሌለን ነው እንጂ እያንዳንዱን ቃል ባብራራውላችሁ ምን ማለት እንደሆነ ልንገራችሁ። ቃሉን አሁን ራሱ ስትሰሙ አንዳንዶቻችሁ አሁን በዚህ ደቂቃ እንኳን ልባችሁ የሚቃጠል አለ። ንስሐ እንድትገቡ እግዚአብሔር የሚናገራችሁ አለ። ሕይወታችሁን ለእርሱ እንድትሰጡ የሚናገራችሁ አለ። ያ የእግዚአብሔር መልእክት ነው። ስለዚህ እነሱ ልባቸው ይቃጠል ጀመር። ከዚያ ከነበረ ሕይወት አምላካችን ወደ ምን አመጣቸው? ወደ ዛሬው ሕይወት አመጣቸው። ሞትን ድል ያደረገውን ጌታ ሊያውቁበት ሊገነዘቡት በሚገባው መንገድ ያን አይነት ልብ እንዲኖራቸው ልባቸውን ምን አደረገ? አዘጋጀ፣ አዘጋጀ። አንድ ነገር ልንገራችሁ፣ እየሰማችሁኝ ነው? እርግጠኛ ነኝ ታች ምድር ቤትም ያሉትም እየሰሙኝ ነው። እግዚአብሔር ይባርካቸው። በእውነት ስለነሱም እግዚአብሔርን አመሰግናለሁ። በትጋት ቆመው ቅዳሴ ሲያስቀድሱ አይቼ እግዚአብሔርን አመሰግናለሁ። ባያዩኝም እነሱ እያዩኝ ነው። እንግዲህ እኔም አላያቸው እነርሱም የሚያዩኝ ናቸው። እግዚአብሔር አምላክ የተመሰገነ ይሁን። አንድ ነገር ልንገራችሁ፣ ቤተ ክርስቲያን ምንኛ ስንዱ እመቤት መሰለቻችሁ። አስተውላችኋል? ቤተ ክርስቲያን አምልኳችን አሁን ዛሬ ማለዳ የተከናወነውን ነገር ተመልከቱት። መጀመሪያ የነበረው ምንድን ነው? ቅዳሴያችን በሁለት፣ እርግጥ ነው በሶስት ይከፈላል። አሁኑ ግን ለእናንተ በሁለት ታላላቅ ክፍል ይከፈላል። በሶስት ያልኩት አንደኛው የዝግጅት ክፍል ነው። ግን ለአሁኑ ግን በሁለት ታላላቅ ክፍል ይከፈላል። ስርዓተ ቅዳሴና ፍሬ ቅዳሴ። ስርዓተ በሉልኝ እስቲ፣ ስርዓተ ቅዳሴና ፍሬ ቅዳሴ። ስርዓተ ቅዳሴ ውስጥ በአብዛኛው የሚደረገው ነገር ምንድን ነው? ጸሎትና የእግዚአብሔር ቃል ነው። ለዚህ ነው የነገረ መለኮት ሊቃውንት ምን ይሉታል? Liturgy of the word ይሉታል። Liturgy of the word የቃሉ ቅዳሴ ነው ማለት ቃሉን የምናነብበት ማለት ጳውሎስ የሐዋርያት ሥራ ወንጌሉ የሚነበበው በምንድን ነው? በመጀመሪያው ክፍል ነው። ለምን? ምክንያቱም መጀመሪያ በቃሉ ልባችን ምን እንዲል እንዲዘጋጅና ልባችንን እኛ ምን እንድናደርግ እንድንከፍት። እየሰማችሁኝ ነው? ለምንድን ነው ቃሉ የሚነበብልን? ልባችንን ምን እንድናደርግ እንድናዘጋጅና ልባችንን ምን እንድናደርግ እንድንከፍት። የምንከፍተው ለማን ነው? ለወልደ እግዚአብሔር ኢየሱስ ክርስቶስ። የኤማውስ መንገደኞች ምን እንደሆኑ ልንገራችሁ። ቃሉን ሲያስተምራቸው ቃሉን ሲነግራቸው ልባቸው ተከፈተና ምን አሉት? ጌታ ሆይ መሽቷልና ከኛ ጋር እደር አሉት። ናግባ ወደ ቤታችን አሉት። አሁንም ናግባ እንድንለው እግዚአብሔር ይርዳን። ወደ ቤቴ ግባ፣ ወደ ኑሮዬ ግባ፣ ወደ ሕይወቴ ግባ እንድንለው እግዚአብሔር ይርዳን። ናግባ አሉት። ጌታ ምንድን ነው ያለው? በደጅ ቆሜ፣ እነሆ በደጅ ቆሜ ምን እላለሁ? አንኳኳለሁ። ማንም የሚከፍትልኝ ቢኖር ወደ እርሱ እገባለሁ፣ ከእርሱ ጋር እራት እበላለሁ። በደጅ ቆሜ አንኳኳለሁ። አሁን የሚፈልገው መሽቷልና ከኛ ጋር እደር፣ ናግባ የሚል ነው። ለዛ ናግባ ግን ለማለት መጀመሪያ ምን ማድረግ አለብን? ቃሉን መስማት አለብን። ቃሉን መስማት አለብን። ስለዚህ የመጀመሪያው ያደረገላቸው ቃሉን ሰጣቸው። ሁለተኛስ መሽቶ ሲገቡ ቁጭ ሲሉ ህብስቱን ባርኮ ምን አደረገ? ሰጣቸው። ያ ምንን የሚያመለክት ነው? ቅዱስ ቁርባንን የሚያመለክት ነው። እየሰማችሁኝ ነው? ቅዱስ ቁርባንን የሚያመለክት ነው። የመጀመሪያው ስርዓተ ቅዳሴ ብያችኋለሁ። ሁለተኛው ምንድን ነው? ፍሬ ቅዳሴ። ፍሬ ቅዳሴው የምን ምስጋና ነው? የቁርባን ምስጋና ነው። አኮቴተ ቁርባን ነው የሚባለው። የቁርባን ምስጋና ነው።
ቃሉን የሰማነው ማንን ለመቀበል ነው? ቅዱስ ቁርባን ስጋውንና ደሙን ለመቀበል ነው። ቃሉን የምንሰማው ስጋውንና ደሙን ለመቀበል ነው። ከዝለት ሕይወት ለመውጣት የቃሉ ሕይወት ሊኖረን ይገባል። የቅዱስ ቁርባን ሕይወት ሊኖረን ይገባል። ቅዱስ ቁርባን ለሕፃናት ብቻ አይደለም። ቅዱስ ቁርባን ላንተ ነው። ቅዱስ ቁርባን ላንቺ ነው። ቅዱስ ቁርባን ለኔ ነው የሚያስፈልገን። አባታችን እንደተናገሩት ቅዱስ ቁርባን እኔ ጻድቅ ነኝ ለሚል አይደለም። የንስሐ ጸሎት ላይ ሲጸልዩ ምንድን ነው ያሉት? ኃጥእ በደለኛ በምሆን በእኔም በባሪያህ ቃል ነው ያሉት። ቅዱስ ቁርባን ለኛ ለኃጢአተኞች ነው። ቅድመ ሁኔታው ምንድን ነው? Conditional ነው ካልንም ምንድን ነው እሱ? ኃጢአተኛ መሆናችንን ማመን ማወቅ ነው። ቅዱስ ቁርባንን ለመቀበል የማትችሉት እኔ በቅቻለሁ ስትሉ ብቻ ነው። እንደገና ደግመዋለሁ። መቼ ነው ቅዱስ ቁርባንን መቀበል የማትችሉት? ዛሬ ቅዱስ ቁርባንን ለመቀበል እችላለሁ ያላችሁ ቀን ቅዱስ ቁርባንን መቀበል አትችሉም። እኔ ቀሲስ መላኩ ምን እያልክ ነው ትሉኝ ይሆናል። ምክንያቱም ብዙዎቻችን መቀበል አልችልም እያላችሁ ነው ያላችሁት። የሚመስለን ብዙዎቻችን አንድ ቀን ቅዱስ ቁርባንን መቀበል የምችልበት ቀን ይመጣል ነው። መቼም ቅዱስ ቁርባንን መቀበል የምትችሉበት ቀን አይመጣም። ምን ማለትህ ነው? ምን ማለቴ ነው? ሁሌም ቢሆን ስንቀርብ ቅዱስ ቁርባንን ለመቀበል የሚገባኝ አይደለሁም እያልን ነው የምንቀርበው። አቤቱ ጌታዬ ኢየሱስ ክርስቶስ ሆይ፣ ርኩስ ከሆነች ከቤቴ ጠፈር ትገባ ዘንድ የሚገባኝ አይደለሁም፣ እኔ አሳዝኜሃለሁና በፊትህም ክፉ ስራ ሰርቻለሁና። ስለዚህ ታዲያ ዛሬ ወደ ቅዱስ ቁርባን እንዳትቀርቡ ምንድን ነው የከለከላችሁ? ምንድን ነው የከለከላችሁ? ዛሬ እስቲ ልጠይቃችሁ። ክርስቲያኖች ከሆናችሁ፣ በአብ በወልድ በመንፈስ ቅዱስ ስም የተጠመቃችሁ ከሆነ፣ የሥላሴ ልጅነት ያላችሁ ከሆነ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል የተባለውን ይህንን ታላቅ የሆነ ጸጋ፣ ታላቅ የሆነ privilege እንዳንቀበል ያደረገን ነገር ምንድን ነው? የበቃው አይደለሁም ከሆነ የበቃስ ማን ነው? እኛ ካህናቱ አይደለም። በከመ ምሕረትከ እያልን ነው ያለነው። አቤቱ እንደ ምሕረት ነው እንጂ እንደ በደላችን አይደለም። ስለዚህ ወንድሞቼ እህቶቼ፣ ዛሬ ለምንድን ነው ምዝለው? ለምንድን ነው በሃይማኖት የማላድገው የምንል ካለን ከንስሐ ሕይወት የራቀ ሕይወትን እየኖርን ስለሆነ ነው። ከስጋው ደሙ የራቀ ሕይወት እየኖርን ስለሆነ ነው። ነገር ግን ለነዚህ ለሁለቱ ደቀ መዛሙርት ይህንን ሁለት ታላላቅ ነገር ሰጣቸው። ምንና ምን ንገሩኝ እንደገና። ቃሉንና ስጋውና ደሙን። በሌላ አነጋገር ቅዳሴን ሰጣቸው እኮ ማለት ነው። ከዛ ምን እንደሆነ ታውቃላችሁ? የዛን ሰዓት አይናቸው በራ። ልክ በማዕድ ተቀምጠው ህብስቱን ባርኮ ሲሰጣቸው አይናቸው በራ። አብርሆት ይሉሃል ይሄ ነው። ልባቸው ተከፈተ። ይሄም አይናቸው እኮ ያይ ነበር። መንገድ ላይ አብረው ነበሩ ከጌታ ጋር። ነገር ግን ልክ የዛን ሰዓት አይናቸው በራ። ማን ከነርሱ ጋር እንደነበረ አወቁ። ከሁሉ የሚገርመውን ነገር ልንገራችሁ። ጌታን ግባ ሲሉት ምን ሆኗል ብለው ነው? ንገሩኝ። መሽቷል ነው ያሉት። እንዴ ንገሩኝ እናቶቼም እህቶቼም፣ ጌታን ወደ ቤታቸው ግባልን ሲሉት ምንድን ነው ያሉት? መሽቷል። እና ምን ማለት ነው? ጉዞ ከዚህ በኋላ መጓዝ አይቻልም፣ መሽቷል። እንደ ዛሬው ዘመን የመንገድ መብራት የለም፣ GPS የለም፣ መኪና የለም። ስለዚህ ሲመሽ አውሬ ነው የሚወጣው። ስለዚህ ምን አሉ? መሽቷልና ከኛ ጋር እደር አሉት። ጌታ ከእነርሱ ጋር ተቀመጠ። ህብስቱን ሲባርክላቸው ወዲያው አይናቸው ምን አለ? በራላቸው። የዛሬው ምንባብ የሚነግረን ምንድን ነው? በዚያች ሰዓት ይላል፣ በዚያች ቅጽበት ጌታ ከነርሱ ምን አለ? ተሰወረ። ምክንያቱም ከዛ በኋላ አይናቸው ስለበራ እርሱ በመንፈስ ከነርሱ ጋር እንዳለ ስላወቁ ጌታ ተሰወረ። ክብር ይግባው አምላካችን። አያችሁ፣ ሌላ ማስረጃ አያስፈልጋችሁም።
ከዚያ በኋላ እኮ በየቀኑ ክርስትናችንን ጥያቄ ምልክት ውስጥ አናስገባውም። ለምን? አምላኬ ከኔ ጋር አለ እንላለን። ብሞትም ለእርሱ ነኝ እንላለን። በሕይወትም ብኖር ለእርሱ ነኝ እንላለን። በማግኘትም በማጣትም እርሱን ማመስገን እንጀምራለን። ስለዚህ ከዓይናቸው ምን አለ? ተሰወረ። ዓይናቸውን ከፈተላቸው፣ ልባቸውን ከፈተላቸውና ከእነርሱ ተሰወረ። ከሁሉ የሚገርመው ነው ግን ይሄ ነው። ከዚህ በኋላ የሆነውን ነው የሚቀጥለው እርምጃ። እስከዚህ ድረስ መጀመሪያ የምን መንገድ ነበር? ንገሩኝ፣ አይዟችሁ። የዝለት መንገድ ነበር፣ የድካም መንገድ ነበር፣ የመጠውለግ መንገድ ነበር። አሁን ግን በቃሉና በስጋው ደሙ ዓይናቸው ምን አለ? በራላቸው። ያኔ ሲበራላቸው ምሽቱ ብርሃን ሆነላቸው። ምሽቱን ብርሃን ያድርግልን። ኢትዮጵያ በጨለማ ውስጥ ናት። ሀገሬ በጨለማ ውስጥ ናት። ሀገሬ በሕማም ውስጥ ናት ወገኖቼ፣ በጭንቅ ውስጥ ናት ያለው። ሁሉም ጨልሟል። ምን እንደምናደርግ ወዴት እንደምንሄድ አቅጣጫ የጠፋን ዘመን ላይ ነው ያለነው። የትንሣኤው ጌታ ግን በቃሉና በስጋው ደሙ ብርሃን የሆነውን ለኢትዮጵያ ያብራልን፣ ለኢትዮጵያ ያብራልን። በእውነት ኢትዮጵያን አለሁሽ ይበላት። ስለዚህ በዚያ በጨለማ ውስጥ የነበሩት ወዲያው ብርሃን በራላቸው፣ የልባቸው መብራት በራላቸው፣ ልባቸው ተከፈተ። በዚያ ቅጽበት ተነስተው ወዴት ተመለሱ? እየጠወለጉ ይመጡበት ወደ ነበረው። አሁን አስተውሉ። የጠወለጉት ወዴት እንዴት ሲሄዱ ነበር? ቁልቁለት ሲሄዱ። የጠወለጉት ቀን ላይ ነው። የጠወለጉት ቁልቁለት ላይ ነው። የደከሙት ቁልቁለት ላይ ነው። ብርሃን ሲበራላቸው፣ ቃሉን ሲይዙ፣ ስጋ ወደሙን ሲቀበሉ የዚያን ጊዜ ዳገቱ ቁልቁለት ሆነላቸው። ኧረ አመስግኑት ይህንን አምላክ በእልልታና በጭብጨባ። ዳገቱን ቁልቁለት ያድርግልን። አሁንም ዳገት የሆነብን ብዙ ነገር አለ። እርስ በርሳችን መፋቀር አልቻልንም። አንድ ልብ መሆን አልቻልም። በሃይማኖት መሪዎች መካከል ፍቅርን አጥተናል። ነገር ግን ይህን ዳገቱን የኢትዮጵያ አምላክ ቁልቁለት ያድርግልን። በቃሉ እንድንታመን፣ በፖለቲካ ideology ሳይሆን፣ በዘረኝነት ሳይሆን፣ በአድመኝነት ሳይሆን፣ በክፋት ሳይሆን በቃሉ እንድንታመን እግዚአብሔር ይርዳን። ዳገቱ ምን ሆነላቸው? ቁልቁለት ሆነላቸውና ሄደው ምን አሉ? በእውነት ክርስቶስ ተነስቷል አሉ። በእውነት ክርስቶስ ተነስቷል። እዚህ በግሪክኛ በሚናገሩት ዓለም በሙሉ፣ በዚህ በራሻ፣ ሰርቢያ፣ ግሪክ፣ ግብጾችንም ጨምሮ ልክ እንደኛ ክርስቶስ ተንሥአ እሙታን አሁን በዚህ በ40ዎቹ በ50ዎቹ በሙሉ ሲገናኙ ክርስቶስ ተንሥአ እሙታን አይደል የምንባባለው? እነሱ ምን ይላሉ? ክርስቶስ አኔስቲ ይላሉ። ግሪክኛ የምታውቁ ታውቁታላችሁ። ክርስቶስ አኔስቲ ሲሉ ከዛ መላሹ ምን ይላል? አሊቶስ አኔስቲ ይላል። ማለት ክርስቶስ ተነስቷል ሲል በእውነት ተነስቷል። እየጠወለጉ የሄዱት ነበር እያሉ ነበር። አሁን ግን የተነሳውን ጌታ ሲያዩ ደረሱና ክርስቶስ በእውነት ተነስቷል። ከደቀ መዛሙርቱ ጋር አንድ ላይ ሆነው ክርስቶስ በእውነት ተነስቷል አሉ። የምስክርነት ሕይወት ማለት ይሄ ነው። እህቴ፣ ወንድሜ፣ አባቶቼ፣ እናቶቼ፣ በዚህም ያላችሁ ታችም ያላችሁ ደግሞም live ምናልባት ይተላለፍም ከሆነ የምትሰሙ አባቶች፣ እናቶች፣ ዛሬ የኔና የእናንተ የምስክርነት ሕይወት ይሄ የብልጽግና ወንጌል እንደሚናገረው አይደለም። ያንተ የባንክ ቤት ቁጥር አይደለም የምስክርነት ሕይወት። ያንቺ ጤናም አይደለም፣ ያንቺ ህመምም አይደለም። ባንተ ሕይወት፣ ባንቺ ሕይወት መድኃኔ ዓለም ኢየሱስ ክርስቶስ የሰራው ድንቅ ስራ ነው። አምላኬ የኑሮዬ ቤት ሆኗል። አምላኬ የኑሮዬ ጌጥ ሆኗል። አምላኬ የድካሜ ኃይል ሆኖኛል በሉት። የዛን ጊዜ የትንሣኤውን ጌታ ስንይዝ ስንደክም እንበረታለን። ኃይሉ በድካማችን ይገለጣል። ዳገቱ ቁልቁለት ይሆናል። ያስተማረን የመከረን የአባቶቻችን አምላክ፣ አምላከ ቅዱሳን፣ አምላከ አበው ስሙ ከዘላለም እስከ ዘላለም ይክበር ይመስገን። ዛሬ በዝለት ላይ ያለነውንም፣ በጭንቀት ላይ ያለነውንም፣ በሐዘን ላይ ያለነውንም በእውነት የትንሣኤው ጌታ ከኛ ጋር አብሮ እየሄደ ቃሉን እየሰጠን ወደ ሥጋ ወደሙ እያቀረበን በእውነት እርሱን እንድናየውና ለትንሣኤው ምስክሮች እንድንሆን እግዚአብሔር አምላካችን ይርዳን። በእውነት ብዙ ወጣቶችን አያለው፣ ብዙ እናቶችን፣ ብዙ ወንድሞችን አያለውኝ፣ አባቶችን አያለውኝ። ወደ ሥጋ ወደሙ ቅረቡ። ዘመኑ ክፉ ነው ወንድሞቼ እህቶቼ። ብዙ ሰምታችኋል። ብዙ ብዙ ጥቅስ፣ ብዙ ስብከት አትፈልጉ።
ለጻድቅ ምንድን ነው የሚለው? አሐቲ ቃል ትበቁ አይደል የሚለው? አንዲት ቃል ትበቃዋለች ነው የሚለው። አንዲት ቃል። ዛሬን ወስኑ። ብዙዎቻችን ወጣቶች ወደ ትዳር ያልመጣችሁም ካላችሁ፣ በተለይ ወንዶች ወጣቶች ወደ ትዳር ዓለም ያልመጣችሁ ዛሬ ወስኑ። አምላኬ ሆይ ኑሮዬን እንዳስተካክል እርዳኝ በሉ። እህቶቼም እንዲህ ነው እንዲያ ነው አንበል። ሳይኮሎጂስቶቹ ከቃሉ ላይ ወስደው ነው መሰለኝ፣ መቼም ብዙ የሰረቁት ነገር አለ ከመጽሐፍ ቅዱስ ላይ በነገራችን ላይ። እና ምን የሚባል ነገር አለ? ይሄ FOMO የሚባል አለ። Fear of missing out አይደል? FOMO የሚባል አለ። ምንድን ነው? አሁን ወደ ቅዱስ ቁርባን ብንቀርብ እንደው የሆነ ነገር ያመልጠናል ብለን እናስባለን። ምንም ያመልጠን ነገር የለም። አንዳንዴ አንዳንዶቻችንም መካሪ እንሆናለን። እግዚአብሔር ይቅር ይበለን። እንዴ አንቺ ወጣት ነች፣ ምንድን ነው አሁን ወደ ስጋው ደግሞ ትቀርቢው? ዘላ እኮ አልጠገበችም። ምን ዘሎ እኮ መሰበር አለ እኮ። እውነቴን እኮ ነው የምላችሁ። ዘሎ መሰበር እኮ አለ። ዘሎ እኮ አልጠገብም እሱ። ዘሎ የት ነው የሚደርሰው? ስንቶች ናቸው እየወደቁ የምናያቸው? ስለዚህ ያ ፍርሃት ያ ጭንቀት ውስጥ እንድንገባ አያስፈልግም። ወደ ቅዱስ ቁርባን እንቅረብ፣ ወደ ቅዱስ ቁርባን እንምጣ። አንዳንዶቻችን ደግሞ ነገ ምንላለን። ነገ ነገ የዛሬ 10 ዓመትም ነገ ያልናለን። የዛሬ 20 ዓመትም ነገ ስንል የነበርናለን። የመዳን ቀን መቼ ነው? ዛሬ ነው። ንስሐ ዛሬ እንግባ። አምላኬ ሆይ አንተ ነህ። አንዳንዶቻችን ምንድን ነው የምንለው? ቤቴን እስቲ ላስተካክል። አትችሉም ቤታችሁን ማስተካከል። ቤታችሁን የሚያስተካክለው የኤማዎሱ ብርሃን ነው። ቤታችሁን የሚያስተካክለው የልጆቹን ልብ ያስተካከለው ጌታ ነው። አምላኬ ሆይ ኑሮዬን አንተ ታስተካክላለህ በሉት። በምክረ ካህን በፈቃደ ካህን ኑሩ። ከካህኑ ጋር ቁጭ በሉና እስቲ ምከረኝ በሉ። እስቲ አባቶችን አናግሯቸው፣ ይመሯችኋል፣ መንገዱን ያሳዩአችኋል። የሥጋ ወደሙ ሕይወት የነጻነት ሕይወት ነው። የሥጋ ወደሙ ሕይወት የደስታ ሕይወት ነው። የሥጋ ወደሙ ሕይወት የብርታት ሕይወት ነው። ሽምግልና አይደለም መመዘኛው። ምክንያቱም ሽማግሌውም ወጣቱም ኃጢአተኛ ነን። የሚያነጻን የክርስቶስ ደም ነው። የሚያነጻን የክርስቶስ ብርሃን ነው። የክርስቶስ ጽድቅ ነው። ወንድሞቼ እህቶቼ፣ እኛም ካህናቱ የቆምነው በሱ ምሕረት ነው። እዚህ ቦታ ላይ ቆሜ መናገር የማልችል ኃጢአተኛ ነኝ፣ በደለኛ ነኝ። ኃጢአት የለብንም የሚል ማንም ቢኖር እርሱ ሐሰተኛ ነው፣ እውነትም በእርሱ ዘንድ የለም ነው የሚለው። ስለዚህ ወደ ሥጋ ወደሙ እንቅረብ። ዘመኑን ተመልከቱት፣ እየሆነ ያለውን ነገር ተመልከቱት። ዋስትናችሁ ምንድን ነው? ዛሬ እኮ ይሄ ቃል የመጨረሻ የሰማኸው ስብከት ሊሆን ይችላል። ለእኔም የመጨረሻ ስብከቴ ሊሆን ይችላል። ከዚህ በኋላ ያለኝ ነገር ምንድን ነው? ምንም። የማውቀው ነገር ቢኖር ግን ለኔ ሕይወት ክርስቶስ ነው፣ ሞትም ጥቅሜ ነው። አለቀ። ስለዚህ ኑሯችሁን አስተካክሉ። መጀመሪያ እንደው practical የሆነ ነገር እንድነግራችሁ ነው። የግዴታ ነገ ወደ ስጋው ደግሞ መቅረብ አለባችሁ ማለት አይደለም። ግን ከካህን ጋር መነጋገር ጀምሩ። ንስሐ አባት ያላችሁ ስንቶች ናችሁ? ኑዛዜ ንስሐን ያስለመዳችሁ ስንቶች ናችሁ? ነገርኳችሁ እኮ፣ በቃሉ ካልኖርን፣ በስጋው ደግሞ ሕይወት ካልኖርን፣ በንስሐ ሕይወት ካልኖርን፣ ዕለት ዕለት ቃሉን ካልሰማን የዝለት ሕይወት ነው የምንኖረው። ወደ ልብ አብርሆት አንደርስም። አይናችን አይከፈትም። በረከታችንን መርገም አድርገን ነው የምናየው። እግዚአብሔር ይቅር ይበለን። ለእናንተ ስል እኮ ነው የምኖረው እንላለን። ልጆቻችንን እኮ ነው መርገም አድርገናቸው። ለምን? ምክንያቱም አይናችን የተያዘበት ምክንያት፣ ደስተኛ ያልሆንበት ምክንያት ያ ስላልተሳካ፣ ይሄ ስላልሆነ፣ ይሄ ስለጎደለ፣ እንትና ወይም እንትና አይደለችም አይደለም። ምክንያቱ የልባችን ነገር ነው። ፓስካል የተባለ የፈረንሳይ ፈላስፋ ሲናገር በሰው ልብ ውስጥ vacuum የሆነ ክፍተት አለ አለ። እሱን መሙላት የሚችል የሰራው ብቻ ነው አለ። ሀብት አይደለም፣ ንብረት አይደለም፣ ስራ አይደለም፣ ፈርኒቸሩን መቀያየር አይደለም፣ ቤቱን remodel ማድረግ አይደለም። ልባችንን የሚሞላው እኛን የሰራ አምላክ ብቻ ነው። አውግስጢኖስ የተባለ የቤተ ክርስቲያን አባት እንደተናገረው ምንድን ነው ያለው? ጌታ ሆይ አንተን እስከምታገኝ ድረስ ነፍሳችን እረፍት አጥታ ስትቅበዘበዝ ትኖራለች አለ። በእርሱ እንድናርፍ እግዚአብሔር ይርዳን። ያስተማረን የመከረን የአባቶቻችን አምላክ ስሙ ይክበር ይመስገን። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን።
ያስተማረን የመከረን በቃሉ ያጽናናን አባታችን አምላካችን ልዑል እግዚአብሔር ክብርና ምስጋና ለቅዱስ ስሙ ይሁን። ክብርና ምስጋና ለአምላካችን ይሁን። መጽሐፍን ተርጉመው የረቀቀውን አጉልተው የተሰወረውን ገልጠው ያስተማሩንን አባታችን ሊቀ ኅሩያን ቀሲስ ዶክተር መላኩን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን፣ ረጅም እድሜ ከጤና ጋር ያድልልን፣ አስበ መምህራንን አምላካችን እግዚአብሔር ያድልልን። እንግዲህ የትንሣኤውን ነገር ግልጥልጥ አድርገው በቀደም ዓርብ ዕለትም ዛሬም በሚገባ ነው ያስተላለፉልን። የኤማሁስ መንገደኞች ዓይናቸው ተይዞ ነበር። ያንን የገለጠ መድኃኔ ዓለም ኢየሱስ ክርስቶስ የእኛንም የተያዘብንን ነገር ይግለጥልን፣ ብርሃኑን ያብራልን። እሱ አይምሯችንን ካልከፈተ ምንም ልናደርግ አንችልምና የተሰወረውን ሁሉ እንድናይ የረቀቀውን ምስጢር እንድንረዳ አምላካችን እግዚአብሔር በእውነት ሁላችንን የሚርዳን። በጣም ድንቅ የሆነ ጊዜ ነው የነበረን። እግዚአብሔር የተመሰገነ ይሁን። እነዚህን አባቶቻችንን ደግሞ እግዚአብሔር አምላክ ያቆይልን። በድጋሚም ደግሞ እንድናገኛቸው በሌላም ጊዜ ደግሞ በዚህ በደብራችን ተገኝተው እንዲያስተምሩ እንዲባርኩን የእግዚአብሔር ፈቃድ ይሁን። አንድ ሁለት ማሳሰቢያዎችን ተናግሬ በመጨረሻ ደግሞ አባታችን መላከ ምሕረት የመጨረሻውን ቃለ ምዕዳንና ቡራኬ ይሰጡናል። አክሊለ ሰማዕት የተባሉ የእግዚአብሔር አገልጋይ ለስራ ስለት ተስዬ ነበረ። ስለቴን እግዚአብሔር ስለሰማኝ የመጀመሪያውን ቼክ 1353 ብር ለደብረ መድኃኒት ኢየሱስ አበርክቻለሁ። እግዚአብሔርን አመስግኑልኝ ብለዋል። አመስግኑላቸው። እንኳን እግዚአብሔር ረዳልን። አክሊለ ሰማዕትን እንኳን ስለተውን ሰማ። እርስዎን የሰማ እግዚአብሔር አምላክ ሁላችንን የሚስማን። ሌላው ደግሞ አንድ ወንድማችን ሻማ የሚያዘጋጅ ወንድማችን መታሰቢያ የሚባል ማሪ ስቱዲዮ በሚባል የሚታወቅ ልጅ ነው። ባለፈው ታስታውሱ እንደሆነ ለመቄዶንያ በጎ አድራጎት መርጃ ተወክሎ እዚህ በደብራችን ስለ መቄዶንያ በጎ አድራጎት ድርጅት ገለጻ አድርጎልን ነበር። እንዲሁም በግሉ ደግሞ ሻማ እያዘጋጀ ለየአብያተ ክርስቲያናቱ ያከፋፍላል። እንደዚሁ ስዕሎችንም ያዘጋጃል። ስለዚህ ማስታወቂያው ይነገርልኝ ስላለ ነው። ያው ካኪያ የምንገዛውን ሻማ እሱ ደግሞ ስታንዳርዱን በጠበቀ መልኩ አዘጋጅቶ ለየአድባራቱ ያከፋፍላልና እኛ ደግሞ ወንድማችን እንዲህ አይነት ታላቅ ስራ ሲሰራ መተባበር ስላለብን እየገዛን ለመጠቀም ፈቃድ ሰጥተነዋል። በሰበካ ጉባኤውም ተነጋግረን ያለውን የሻማውን የተሰራበትን ሁሉ ነገር approve የተደረገበትን አይተን approve አድርገንለታል። ስለዚህ ምንድነው ያለው? ሻማውን አሁን ለምሳሌ ቤተክርስቲያናችን ስትገቡ የምታበሩትን ሻማ ራሱ እየገዛ ነው ቤተክርስቲያኑ የሚያቀርበው። እና ምንድነው እናንተ እየገዛችሁ ለቤተክርስቲያኑ ብታበረክቱ፣ አንዳንድ ፓኮ ሻማ እየገዛችሁ ብታበረክቱ ቤተክርስቲያኑ ምን አይልም ማለት ነው፣ ወጪ አያወጣም። እናንተ የምትሰጡትን ስዕለት ደግሞ ስትገቡ እያበራችሁ ለስዕለት እንድትጠቀሙበት ያደርጋል ማለት ነው። 20%ቱ ለቤተክርስቲያን ነው ገቢ የሚያደርገው። እዚህ ሲሸጥ 20%ቱ ለቤተክርስቲያን ገቢ ይሆናል። እናንተ ገዝታችሁ ስትሰጡ ደግሞ ይህ ሁሉ ጥቅሙ ለማን ይሆናል? ለቤተክርስቲያን ይሆናል። እና በንዋያተ ቅድሳት ክፍል አለ። እንዲሁም የተለያዩ ስዕላትን አዘጋጅቶ አምጥቷልና ሌላው ደግሞ ከዚህ ከሚሸጠው ላይ ለመቄዶንያ የበጎ አድራጎት ድርጅት የተወሰነው percent ደግሞ ለእርዳታ ይውላል ብሏል። ስለዚህ ይህ ሁሉ ትልቅ በረከት ነውና ስትወጡ በንዋያተ ቅድሳት ክፍል ጎራ እያላችሁ እንድታዩ እንድትጎበኙ እናሳስባለን። እግዚአብሔር አምላካችን አሁንም ይባርከን ይቀድሰን። አባታችን መላከ ምሕረት ደግሞ ይባርኩናል። እንግዲህ በዚህ በአረጋዊ እድሜያቸው ቅዳሴውን ቀድሰው ባርከውን አቁርበውናል። አባታችን ሊቀ ሕሩያንም ደግሞ በንፍቅ ተራድተዋቸዋል። ዛሬ ትልቅ የበረከት ቀን ነበረ። መላከ ምሕረት ደብራችን ደብረ መድኃኒት ኢየሱስ ገና ታቦተ ሕጉ ከመግባቱ በፊት እኔና መላከ ምሕረት በቅዳሜ እየተሰባሰብን ኪዳንና ትምህርት ጸሎት በምናደርስበት ጊዜ አብረን እናገለግል ነበር እና አንድ ቀን እዛ ሳስተናብር መጡ መላከ ምሕረትና ጸሎቱን እንዲህ እንዲህ ብናደርገው ሲሉኝ እሺ አልኳቸው እና መጨረሻ ላይ እሺ ስለማለት ነው ወጥተው ያስተማሩት ትምህርት አይረሳኝም። እሺ ማለት ምን ያክል በረከት እንዳለው ብለው በሕይወቴ አንድ ቀን እሺ ብዬ ያሸነፍኩበት ቀን ብለው ታሪክ ተርከውልናል እና እስከ ዛሬ ድረስ አልረሳውም። በዛ ላይ ደግሞ አባታችን መላከ ምሕረት እኔ ከባድ ችግር በሕይወቴ ውስጥ በገጠመኝ ጊዜ በጸሎታቸው የረዱኝ አባት ናቸው። እግዚአብሔር እድሜ ጤና ይስጥልን። በእውነት እግዚአብሔርን አመስግኑ ስለሳቸው። ታላቅ የጸሎት አባት ናቸው። ቡራኪያቸውን እንሻለንና አሁን ደግሞ ይባርኩናል። ቃለ ምክር ካላቸውም ምክራቸውን ያካፍሉናል። አባታችን መላከ ምሕረት።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። በቸርነቱ የማረን ይህንን ጣዕም ያለውን በረከተ ሥጋ በረከተ ነፍስ የሚሆነውን መርገመ ሥጋ መርገመ ነፍስ የሚያርቀውን ረድኤቱን ኃይሉን ጽድቁን ትንሣኤውን የተመላውን ቃሉን እንድንሰማ ያደረገን እድለኞች በመሆናችን ነውና ክብር ምስጋና ይግባው። ለመስማት እያሰቡ እየተመኙ ያላገኙትን እግዚአብሔር አምላክ እንደነዚህ ያሉ ለእሱ የተሰጡ መምህራንን ያቁምላቸው። ለመምህራችን ረጅም ዕድሜ ሙሉ ጤንነት ይስጥልን። ድንቅ ነገር ነው። እግዚአብሔር ይመስገን። እውነት ነው። አሜን ስንል እሺ ስንል ሁሉ ነገር ይሆናል። አሁን በቅዳሴ ሰዓት ስለ እናንተ ስለ ምእመናን ቄሱ ሲጸልይ ብዙ ጊዜ ዝም እንላለን። አሜን ማለት ይገባል። አሜን ማለት የጸለይከው ጸሎት ትክክል ነው ማለት ነው። ሌላ እኮ የለውም። አሜን ስንል የጸለይከውን ጸሎት ሰምቻለሁ፣ ትክክል ነው የጸለይከው ማለታችን ነው። ማረጋገጫ ነው። እዚህ ሀገር የማደንቃቸው በፈረንጅ ቋንቋ ትንሽ ጥቂት ቃላት አሉ። በዚህ ሀገር በምንም እንደው የፈለጋችሁትን አይነት ብትሆኑ እንኳን ሌላ ቀርቶ ብትሰድቧቸውም thank you ነው የሚሉት። ይገርመኛል በጣም። ለሁሉ ነገር thank you, thank you፣ አመሰግናለሁ ይላሉ በሁሉ ነገር። አንደኛዋ ዘዴያቸው ይች ናት፣ በጣም የምወድላቸው። ሁለተኛዋ ደግሞ ትገርመኛለች፣ take it easy። እሷ ደግሞ በጣም የምትገርመኝ ናት። Take it easy፣ ምንም ይግጠመው ምንም take it easy ነው። Take it easy፣ እናቱም ብትሞት አባቱም ቢሞት take it easy ነው። በቃ ሌላ ነገር የለም። አዎ፣ እነዚህ ድንቅ የሆኑ ነገሮች ናቸው። እነዚህን አጥብቀን መያዝ ያስፈልጋል። ጥብቅ ነገሮች ናቸው። አቅልለው፣ አዎ አቅልለው። ምክንያቱም እማማ ሞተች፣ ከሞተች አቅልለው ማለት ምንድን ነው? ወዴት ነው የምትሄደው ስትሞት? እማማ ስትሞት ወዴት ነው የምትሄደው? አዎ ይሄ ነው አቅልለው እኮ ይሄ ነው። ወደ እግዚአብሔር ነው የሄደችው፣ አቅልለው ነው። ምንም አይደለም። አታክብደው። ወደ ጥፋት ብትሄድ ኖሮ አዎ ወደ እግዚአብሔር ስለሄደች አቅልለው። Take it easy። በቃ አመመህ፣ ስመ እግዚአብሔር ስትጠራ ትድናለህ። ምክንያቱም ወኩሉ ዘጸውዐ ስመ እግዚአብሔር ይድኅን አይደለም ነው። የእግዚአብሔርን ስም የሚጠራ ሁሉ ይድናል። አዎ ቢያምህ take it easy፣ ምክንያቱም የእግዚአብሔርን ስም ትጠራለህ፣ ትድናለህ። አዎ እነዚህ ነገሮች በጣም መልካም ናቸው። እና ቀሲስ አስታወሱኝ፣ እንደው ረስቻት ነበር። ከዛ ወዲህ ተናግሬያትም አላውቅም ነበር። አዲስ አበባ እንዲሁ ተመጽውቼ ቮክስቫገን መኪና ነበረች፣ እነዳ ነበር። አንዳንዶች የምታውቁ ትኖራላችሁ። ሳሚ ያውቃል፣ ነታፌም ያውቃሉ። ትንሿ ይቺ ቤቢ ፊያት ነበረችኝና ስነዳ መንገድ ላይ ተጣላን ከአንዱ ጋር። ጥፋቱ የእሱ ነው፣ ግን መስኮቱን ዝቅ ሲያደርግ እኔም ዝቅ አረኩኝ። ደደብ አለኝ። እሺ፣ ምክንያቱም ሰውየው ግዙፍ ነው። የእውነት ለመናገር ፈርቼ ነው መልሼ ደደብ ብለው ሌላ ታሪክ ይመጣል። በኋላ ደገም አሁንም አለ ደንቆሮ አለኝ። እሺ ጎንበስ አልኩኝ። ቀደመኝና አልፎ በኃይል ረግጦ ቤንዚኑን ሄደና የመስቀል አደባባይ ሜዳው የለም እዛ ጋር ቆመ። እዚህ ቴሌኮሙኒኬሽን ጋር ነው የተጣላ ነው። ትልቁ የቴሌ ህንጻ ከቸርችል ወደ ወርደን እሺ አልኩኝ። አሁን በንዴት ቀድሞኝ ሄደና እዛ መስቀል አደባባይ ሜዳው ላይ ቆሞ ና አለኝ። ና እንዳትሄድ ና አለኝ። አይ እንግዲህ ዛሬ ፈርዶብኛል አልኩና ተነስቼ ሄድኩና ከኋላው አቆምኩ። ወርዶ መጣ። ይገርማል እንዴት እንዳስታወሱ። አሁን እንደ ፊልም ሁሉ ይታየኛል። አሁን ወርዶ መጣ። መስኮቱን ዝቅ ያረኩትን ልዘጋ አልቻልኩም። ደግሞ ብዘጋው ሌላ ነገር ይመጣል ብዬ ነው። አሁን በሩን ክፍት አደረገና በላሁን ደግሞ ይቅርታ አድርግልኝ አለኝ ራሱ በቁጣ። እንደ ጉድ እኮ ነው፣ ጉድ እኮ ነው በጣም። እንዴት እስቲ እኔ ሊጣላኝ ነው ብዬ ነው የምመጣው። ግን እዚያች ላይ መቼም ያው አውጣኝ አውጣኝ አትቀርም አይደለም። ሰውየውን እያየሁ አውጣኝ አውጣኝ ምንም ጎልያድ ቢሆን የዳዊት አምላከ ዳዊት ያቺ እግዚአብሔር ርእየኒ ሁልጊዜ ጸልያለሁ። ችግር ሲገጥመኝ እግዚአብሔር ርእየኒ ወአልቦ ዘያጣኒ እላለሁ። እያጎረመረምኩ ነው እሷን የሄድኩትና ወረድና በል ደግሞ አሁን ይቅርታ አድርግልኝ በቁጣ። እሺ አሁን እሺ፣ ምክንያቱም እሺ ያዳነችኝ ቤት የገባው እና በዚች እሺ ሌላም አንድ ልጨምርና አቶ ቁንጬ የሚባሉ የደቡብ ሰው ናቸው። የቦሌ ደብረ ምሕረት ቅዱስ ሚካኤል በማገለግልበት ጊዜ ያገለግሉ ነበር እዛ በጥበቃ ስራ። እና ማንም ይበላቸው እንግዲህ ከሳቸው ነው የተማርኩት ያችን እሺ። ማንም ምንም ቢላቸው እሺ ነው የሚሉት። ሊቀ ሕሩያንም ቢያዙ እሺ ነው። አሁን ቢሏቸው እሺ ነው። ቀሲስ ሳሙኤልም ቢያዝ አሁን ቢላቸው እሺ፣ መላከ ሰላምም ቢያዙ አሁን ነው የምፈልገው ካሏቸው እሺ። ሶስቱም አሁን ነው ቢሉ ሁሉንም እሺ ይላሉ። የእሳቸው ይቅደም የሚባል ነገር የለም። አንድ ቀን ሊቀ ዲያቆን ሲያዛቸው እሰማለሁ። እሺ አሉ። እንደገና እኔ ጋር መጡ። በቶሎ እፈልጋለሁ አሁን አንድ ነገር አልኳቸው። እሺ አሉኝ። እንዴ አባባ ቁንጬ ሽማግሌ ናቸው። አቤት ሁሉንም እሺ ይላሉ፣ አንዱን ሳይፈጽሙ ለምን ነው የሚደራርቡት አልኳቸው። አይ እነታ አሉኝ። አቤት እኔ እኮ አዋቂ ይመስሉኝ ነበር ብለው ጉድ አደረጉኝ። ደነገጥኩኝ። ምን አረኩ አልኳቸው። እሺ ብለሃል ብሎ ክስ አለ። ተመልከቱ። አዎ እሺ ብለሃል ብሎ ክስ አለ አሉኝ። እና እንዲህ እንዲህ ያሉ አባቶች ነበሯት ኢትዮጵያ። አሁን ነው እንግዲህ ከቅርብ ጊዜ ወዲህ ይሄ ሁሉ ጠፍቶብን፣ ውሉ ጠፍቶብን፣ የኑሮ ውሉ ማሰሪያው ጠፋ። እናቶች ያውቁ ይሆናል፣ አባቶችም አጋጣሚ ለአንዳንድ ነገር ስትገቡ ስትወጡ ታውቁ ይሆናል። ይሄ ልቃቂት የሚባል ነገር አለ የሚፈተለው ልቃቂት አንዳንድ ጊዜ ተጎለጎለ ይባላል። ተጎለጎለ ይባልና ጫፉ ይጠፋል። ደግሞ ክፋቱ ሁለቱም ጫፍ ነው የሚጠፋው። የመነሻው ከውስጥ ያለውም የመጨረሻውም ሁለቱም ውል ይጠፋል ሲጎለጎል፣ ሁለቱም ውል ጠፍቶ ይጎለጎላል። ከዚያ በኋላ መቼስ እንግዲህ መፈለግ ነው መፈለግ ነው መፈለግ ነው። ድካም ይበዛል። እንዲያው እንደምንም መቼም ከብዙ ጥረት በኋላ እናቶቻችን ብልሃተኞች ናቸው። ቀስ ብለው በረጅሙ ቁርበት ላይ ይበትኑና ከዛ ዝግ እያሉ እየፈለፈሉ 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 ጫፉን ያገኙታልና እስቲ እንዲያው እግዚአብሔር የኢትዮጵያን ልቃቂት ፈልፍሎ ጫፉን ቢያገኝልን፣ ልብ ቢሰጠን፣ ወደ እሱ ደጅ ብንጠና። ልቃቂት ሆነች ሀገራችን፣ የተጎለጎለች ልቃቂት ሆነች። ጠፋ ውሉ። እንዴት ይደረግ? ያንን ተረጋግቶ አሁን የእናቶቻችን እንግዲህ ያን ጫፉን ማግኘት እኮ የመረጋጋት ውጤት ነው። የመረጋጋት ተረጋግተው ነው። አንዳንዶቹ እንደሚቀርባቸው እንደለመዱት፣ መቼም ሀገራችን የተለመደ አለ፣ እንደለመዱት እንደ ቅርባቸው የለመዱትን ታቦት ይጠራሉ። እንደለመዱት ቁርበቱ ላይ ይዘረጉትና በትነው ታቦቱን ሲጠሩ ወይ አገኘሁት የኔ ቅዱስ ጊዮርጊስ፣ ወይ አገኘሁት የኔ መድኃኔዓለም ይላሉ። ሲያገኙ ያን መጀመሪያ ውሉን እንዲያበራላቸው የጠየቁትን አይረሱም። አዎ ቅድም መምህር ብለዋል። እየረሳን የተደረገልንን እየረሳን እየረሳን አሁን ልቃቂቱ ተጎለጎለና ጫፉ ጠፋ። ያን የረሳነውን መልሰን እናንሳው፣ እንጥራው እሱ ነው እና ልቃቂታችን ተነስቶ ወደ ኩታ ወደ ቀሚስ እንዲለወጥ እግዚአብሔር ይርዳን ያደርግልን። ከበቂ በላይ ነው ለማፍረስ ካልሆነ በስተቀር እሳቸው ላይ ለመጨመር አይደለም፣ አይጨመርበትም። በቂ የሆነ እውቀት ነው ያገኘነው። እግዚአብሔር በቸርነቱ ይቅርታውን ደግነቱን አብዝቶ ሀገራችንን በሕይወት እያለን የስጋ ሀገራችን ብትሆንም ይታደግልን። የሰማይ ሀገራችንንም እንዲሁ ጠብቆ ለእኛ ነው ያዘጋጀው፣ ለእናንተ ነው ብሏል። እሄዳለሁ፣ ወደ እናንተ እመጣለሁ፣ እወስዳችኋለሁ ብሏል። መቼም ለእኛ ነውና ያዘጋጀው። ሄዷል፣ መሄዱን አይተናል። ይመጣል፣ ይወስደናል፣ ይወስደናል፣ ወደ እሱ እንሄዳለን እና ሁሉንም ያዘጋጅልን፣ ይማረን። በዚህ ቅዱስ ቦታ በዚህ ቅዱስ ቤተ መቅደስ የሚያገለግሉትን ወንድሞቻችንን መላከ ሰላም፣ ቀሳውስቱ፣ ዲያቆናቱ፣ መዘምራኑ እናንተንም እንዲሁ በክብር ጠብቆ በሌላ ጊዜ እሱ በፈቀደው ጊዜ ዙረን ደግሞ በሕይወት እንድንተያይ እንድንገናኝ፣ እንዴት ነህ እንዴት ነህ፣ እኔ ደህና ነኝ፣ አንተ ደህና ነህ ወይ ለመባባል እንድንችል በሕይወት ያቁመን እግዚአብሔር። ለንስሐ ሞት ያብቃን። ቅዱስ ሥጋውን ክቡር ደሙን ጠቆም አድርገውታል። ፈርተው ነው መሰለኝ ጠቆም አድርገው ነው ያለፉት። እንዲያው እፍር ነው ያልኩት። ልጆቹ ሲመጡ አይ ልጆቹን ሳይሰልፉ እዛ ጋር ደርሰዋልና ብቅ ስል አይ በጣም ጥሩ ልጆቹ ይህን ያህል ከተሰለፉ የልጆቹን ያህል ግማሽ ደግሞ ተወንዶችም ተሴቶችም አይቀርም ብዬ ስጠብቅ ሁለት እናቶች ብቻ መጡ። ሲመጡ እፍር አልኩኝ፣ አፈርኩ አፈርኩ። የእውነቴን ነው የምላቸው፣ አፈርኩ። ይሄ ሁሉ ወንድ ይሄ ሁሉ ሴት ተቀምጦ ሁለት እናቶች ብቻ ናቸው የተቀበሉት። የምትቆርቡ የላችሁም ማለት አይደለም። ለምንድን ነው? አሁን ዘመነ ፋሲካ ነው። በዚህ በትንሣኤው ዘመን ነው መቁረብ ያለባችሁ። ተሰልፋችሁ በደንብ ተዘጋጅታችሁ መሆን አለ። በመሰብሰቢያው አዝመራ የሚሰበሰበው በመሰብሰቢያው ወቅት ነው። መሰብሰቢያው ካለፈ አይገኝም። የዘመነ ትንሣኤ የአዝመራ ወቅት ነው። አዎ ግብረ ሰላም፣ ግብረ ሁከት፣ ግብረ ሰላም የሚባል ነገር በዚህ በዘመነ ትንሣኤ ነው ያለው። ግብረ ሁከት ነበረ፣ ታስታውሳላችሁ። የሁከት የጭንቀት የመከራ ግብር ነበር።
የተበላበት የተጠጣበት መቼ ነው? እስቲ የሚነግረኝ። በዚህ በዘመነ አብይ ጾም ወቅት የግብረ ሁከትና ግብረ ሰላም አለ። እስቲ ግብረ ሁከት የሚነግረኝ መቼ ነበር? የምሸልመው መቼ ነበር ግብረ ሁከት? የጭንቀት ማዕድ የተበላው መቼ ነው? አቤት፣ እግዚአብሔር ይስጥልኝ ሊቀ ሐሙስ ማታ፣ ሐሙስ ማታ ግብረ ሁከት ነበር። ሁሉ በጭንቅ ነበር። አሁን እውነት የፋሲካውን በግ አዘጋጁልን እንብላ ብሎ ጌታ ልኮ የተነጠፈ ታላቅ አዳራሽ ያማረ ሰውየው አዘጋጅቶ ጠብቆ ቀርቦላቸው በሉ። እውነት ምግብ ነው የበሉት የዛን ቀን? አዎ፣ ግብረ ሁከት የጭንቀት ምግብ በሉ። አሁን ጌታ የጭንቀቱን ምግብ እንዳሳለፉ አይቶላቸው ስለነበረ ምን ተደረገ? ዛሬ ባነበብነው ወንጌል ውስጥ ልጆች አንዳች የሚበላላችሁ ግብረ ሰላም ምን አደረጉ? ትንሽ አሳ ቁራጭ የማር ወለላ አቀረቡለት። ከነሱ ጋር አብሮ በላ። ግብረ ሰላም። አያችሁ፣ አይተውም። እግዚአብሔር አስጨንቆ አይተውም። ቢያስጨንቅም እንደ ምሕረቱ ብዛት ይራራልና። አዎ፣ አይተውም አስጨንቆ። አዎ፣ ታወኩ። አሁን ደግሞ በደስታ አብሯቸው በላ ይላልና በዚህ ደቀ መዛሙርት አብረው ያን የማር ወለላና አሳ በበሉበት ወቅት እኛ ሳንበላ ከዚህ ማዕድ ከተዘረጋበት ቤት ስንወጣ አግባብ አይደለም። ቄሶቹ እንደሆነ ብልጦች ነን፣ እናንተ ብትተውልንም እኛ ቅልጥፍጥፍ አርገናት ምሽክሽክ አርገናት እንወጣለን። መድኃኒት እንደሆነች ስለምናውቅ ምኗንም አናስተርፍ፣ ጠብታዋም አትቀርብንም። ጥርግ አርገናት ነው የምንወጣው። አዎ፣ እና ዝም አትበሉ። ለስጋው ደግሞ ጊዜ አይሰጠውም። የምትቀበሉትም በየሳምንቱ ተቀበሉ፣ የማትቀበሉትም ኑ። የምታዩት ነው ዓለሙ፣ የምታዩት ነው ሁሉ ነገር ድብልቅልቅልቅልቅ። አሁን ቅድም የኢትዮጵያ ነው ያልነው፣ ያው ታውቁታላችሁ። ዓለምም ልቃቂቷ ተጎልጉሎባታል። ያው ተጎልጉሎባታል። የለም ያ ስንት ዘመን የፈተለችው ልቃቂት ተጎለጎለ። አዎ አልሆነም፣ አልተሳካም። እና በዚህ ጊዜ ብልጥ መሆን ጥግ መያዝ ያስፈልጋል። አዎ ጥግ መያዝ ያስፈልጋል። አዎ እብድ መጥቷል አሉ ቤተ ክርስቲያን። እንዲያው ዝም ብሎ ከበሩ ጀምሮ ቤተ ክርስቲያን እያጨደው ገባሉ ጎራዴ ይዞ። አሁን ቄሱ ዲያቆኑ መጥቶ ቀስ ብሎ ኧረ አባታችን አንድ እብድ ገብቶ ከበር ጀምሯል እያጨደው ነው ሰውን ሁሉ አላቸው። ቄሱ ብቅ አሉና በሩ ላይ ምእመናን ጥግ ጥጉን ያዙ፣ ነገር መጥቷል፣ ጥግ ጥጉን ያዙ አሉ። ቄሱ ብቅ ብለው ጥግ ማን ነው? ኢየሱስ ክርስቶስ ነው። ዛሬ ኢየሱስ ክርስቶስን ያልተጠጋ ሰው አይተርፍም። ወደ እሱ ጥግ ጥጉን ያዙ። እግዚአብሔር ይባርካችሁ። ሰላም አምላክ ከሁላችን ጋር ይሁን። በረከቱን፣ ረድኤቱን፣ ጸጋውን፣ ክብሩን ያልብሰን። ይህንን ቦታ ደግሞ ከፍ አድርጎ ብዙ ምእመናን እንዲጠቀሙበት፣ ቃሉን እንዲሰሙበት፣ የሰሙትን ቃል በስጋ ወደሙ እንዲያትሙበት፣ የመንፈስ ቅዱስ ማሰሪያ እንዲያደርጉበት ቅዱስ ፈቃዱ ይሁንልን። ኃይሉን ጥበቡን ማስተዋሉን ይስጠን። በረድኤት ይጠብቀን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን በደላችንን ይቅር በለን እኛም የበደሉንን፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን። መንግስት ያንተ ናትና ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሽ፣ በሐሳብሽ ድንግል ነሽ፣ በስጋሽም ድንግል፣ የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ፣ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ይቅርታን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን።
አድንኖ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርከን።
እግዚአብሔር ይባርከን ወይሠሃለነ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። ከፊት ተቀዳሚ ከኋላ ተከታይ በሌለው በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ክቡር ደም የዋጃሃትን ቤዛም የሆንካትን ለቅዱሱ ሕዝብህና ለንጹሐን ካህናት ማረፊያ የዘላለም መኖሪያ ልትሆን የሰራሃትን ቅድስት ቤተ ክርስቲያንህን ጠብቅልን።
አሜን።
ወደዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የተቀበላችሁ አውቃችሁ በድፍረት ሳታውቁ በስህተት የሰራችሁትን ኃጢአታችሁን ያስተስርይላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የስርየት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ህትምት ፍጽምት የምትሆን የቅድስተ ቅዱሳን የንጽሕተ ንጹሐን ድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ያለፈውን ሁሉ ይቅር ይበልላችሁ።
አሜን።
ከሚመጣው ክፉ ነገርም ሁሉ እስከ ዘላለሙ ድረስ ይጠብቃችሁ።
አሜን።
እኔንም እናንተንም በቸርነቱ ለርስተ መንግሥተ ሰማይ የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል፣ ኃጢአትን የምታስተሰሪ፣ በደልን ይቅር የምትል፣ አበሳን የምትደመስስ ጌታ ኢየሱስ ክርስቶስ ሆይ፣ እንደ ቸርነትህ እንደ ይቅር ባይነትህ ብዛት መጠን የኔን የባሪያህን በዚህ ቅዱስ ቤተ መቅደስ የተሰበሰቡ የወገኖቼንም ሁሉ ኃጢአት ይቅር በል። ማእሰረ ኃጢአትን እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ።
ምስለ መንፈስከ።
አሜን።
እግዚአብሔር ይባርከነ ለአግብርቲሁ በሰላም ስርየተ ይኩነነ ዘተመጦነ ሥጋከ ወደምከ አብሐነ በመንፈስ ነኪር ኩሎ ኃይል ወለጽራይ በረከተ እዴከ ቅድስት እንተ ምልዕተ ምሕረት ኪያነ ንሴፎ ኩሉነ እምኩሉ ምግባረ እኩይ አግኅዘነ ሥጋሁ ቅዱስ ወደሙ ክቡረ ጸጋ ነሣእነ። ለመስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሢአነ ጸጋ ዘእመንፈስ ቅዱስ።
በሰላም።
ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ
ክርስቶስ በኃይለ መስቀሉ።
በነገው ዕለት እንደምታውቁት ወርሃዊ የገብርኤል፣ የቅዳሴ፣ የኪዳን መርሃ ግብርም ስላለን በማለዳው ሰዓት ጀምሮ እንድትገኙ ማሳሰቢያ፣ የምትችሉ ሁሉ እንድትገኙ ለማሳሰብ ነው። ቅዳሴም ኪዳንም ከ5 AM ጀምሮ አገልግሎት ይኖራል። ተባረኩ። የተመራቂዎቹን ፕሮግራም አለ። ቀኑ መቼ ነበረ? Okay። በቴሌግራም message ላይ የተነገረ ስላለ ተመራቂ ልጆች ያሏችሁ ቤተሰቦቻችሁን አስታውሷቸውና ተመዝግባችሁ በዕለቱ እንድትገኙ ለማለት ነው። ከቅዳሴ በኋላ June አንድ ጊዜ ላንብላችሁ። የደብረ መድኃኒት ኢየሱስ የዘንድሮ የሁለተኛ ደረጃ ትምህርት ቤትና ኮሌጅ ምርቃት June 23 ስለሚሆን አስቀድማችሁ ተመራቂዎች የምትመዘገቡበት የ Google form ወጥቷል። ተመዝገቡና እዚህ እንድትገኙ።
ቀኑ መሽቷል ጌታ ሆይ